አስታወሱት፣ እንዴት እንደመረጡት አላውቅም። ግን ግሩም ማለት ኢሳት ማለት ነው። መጀመሪያ ኢሳት የሚባል ቴሌቪዥን ለንደን ላይ ነው ሀሳቡ የመጣው። አስታውሳለሁ። ከእኛ ጋር ይሰራል ከቅንጅት ጊዜ ጀምሮና አንድ ቀን ሶማሌዎች ጋር ሄደው ነው ቴሌቪዥን ሲያሰራጩ አይተናቸዋልና እነሱ ያደረጉትን እንዴት እኛ ያቅተናል? ጠይቄያቸዋለሁ። ይህን ያህል ችግር ያለው ነገር አይደለም፣ ብሩም ትንሽ ነው፣ ለምን አይሞከርም ብሎ የሆነች ነገር አዘጋጅቶ መጣ። ከዛ በኋላ እኔም positive የሆነ ነገር ማየት ስለሆነ ልምዴ ለምንድን ነው የማይቻለው እነሱ ከቻሉ አልኩት። እስቲ ስራ አስፈጻሚ ጋር አቅርብና የፈቅዱ እንደሆነ እንይ አለኝ። ወሰድኩና አቀረብኩ። የማይሆን ነገር ነው ይሄ ጠቅላላ ተባለ። ገንዘቡ አሁን እንደሚለው አይደለም፣ ብዙ ወጪ የሚያስወጣ ስለሆነ አንችለውም ተባለ። በደንብ ገንዘቡን ሰርቶ ያምጣ ተባለና ሰርቶ ሲያመጣ ተፍ ብሎ ሲገኝ አይ ለዚህ የሚበቃ ገንዘብ የለንም ይቀንስ ተባለ። ያላደረገው ጥረት የለም። መጨረሻ ላይ እንደው ቢጨንቃቸው ጊዜ ነው ተፈቀደ። እውነትም እንደፈሩት አልቀረም። የዛን ጊዜ በዛም በዚህ ብለን አጠራቅመን የነበርነው አንድ 300,000 ዶላር I think በ2 ነው በ3 ወር ላጥ አድርጎት ሄደ። ስራ አስፈጻሚ ኮሚቴ ከዛ በኋላ ነው ኡኡታውን ለእናንተ ያደረሰው ድረሱልኝ የሚለውን። ከዛ በኋላ እናንተም በተለያየ ሚዲያ የወጣ ጉዳይ ስለሆነ በኤርትራ መንግስትም ያቅሙን ያህል የደገፈው ድርጅት ነው ኢሳት። በዋነኛነት ግን የእናንተ ጉልበት ነው ለዚህ ያበቃው። በዋነኛነት በኢትዮጵያ ዳያስፖራ የጀርባ አጥንት ሆኖ የኢትዮጵያ ሕዝብ አንደበት ልሳን እንዲሆን ኢሳትን አስችላችኋልና ልትኮሩ ይገባል። ግን ዋናው የዛሬ ይሄ ሽልማት የሚሰጠው ሰው ኢሳት ማለት ይሄ ነው።
በድጋሚ አመሰግናለሁ። በድጋሚ እግዚአብሔር ያክብርልን። Thank you.